አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የዚህ ቻናል ቤተሰቦች በሙሉ በያላችሁበት ለሁላችሁ መልካሙን ሁሉ እመኝላችኋለሁ። ትዕግስት ፍሬዋ ጣፋጭ ነው። ችግር ሲመጣ ስሜታቸውን ተቆጣጥረው በጥንካሬና በትዕግስት የሚቀበሉ ሰዎች በጣም ጥቂት ናቸው። እዚህ ላይ ከግንዛቤ ውስጥ ልናስገባው የሚገባው አንድ ነገር አለ። ችግር ሲደርስብን ራሳችን ካልታገስን ማን ነው ሊታገስልን የሚችለው? ትላልቅ ደረጃ ላይ የደረሱ ሰዎች ስኬት ከመጎናጸፋቸው በፊት እንደ ውቅያኖስ የሰፋ፣ እንደ ተራራ የገዘፈ ችግሮችና መሰናክሎችን አልፈዋል። አንድ ያስደመመኝ ታሪክ ላካፍላችሁ። የበኒ አባስ ጎሳ የሆነ አንድ ሰው የጠፋ ግመሎቹን ለመፈለግ የሚኖርበትን ከተማ ለቆ ይወጣል። ለ3 ቀናት ያህልም ፍለጋ ላይ ቆየ። ሰውየው አላህ ብዙ ሀብት፣ ግመሎች፣ ፍየሎችና ላሞች እንዲሁም በርካታ ቤተሰብ የሰጠው ሰው ነበር። ሀብቱና ልጆቹ በሰፊ መሬት ላይ ተሰባስበው ይኖራሉ። ከነ ቤተሰቡ ምቾትና ቅንጦት ያከበበው ሰው ነበር። ችግርና መከራ ገጥሟቸው አያውቅም። አባታቸው በሌለበት በአንዱ ቀን ማታ ላይ ቤተሰቡ በሙሉ በጥሩ እንቅልፍ ላይ ነበሩ። አላህ ድንጋዮችን የሚወረውር ኃይለኛ ጎርፍ ላከባቸውና ቤቱ ከስሩ ተገረሰሰ። በዚህ ጊዜ የሰውየው መላ ቤተሰብና ሀብቱ ወደመ። የአየር ጸባዩ ወደ ነበረበት ሲመለስ ቦታው ላይ የሰውም ሆነ የሀብት ናሙና አልተረፈም። ሁሉም እንዳልነበረ ሆነ። ከ3 ቀናት ቆይታ በኋላ ሰውየው ወደ ቤቱ ተመለሰ። ያገኘው ግን የሕይወት ናሙና የሌለበት ሸለቆና ምድረ በዳ ብቻ ነበረ። በጣም ከመደንገጡ የተነሳ ባዶ የመቅረቱን እውነታ ለማመን ጥቂት ጊዜ ወስዶበታል። ይባስ ብሎ ይዘዋቸው ከመጣው ግመሎች ውስጥ አንዷ ልትሮጥ ስትል ጅራቷን ለመያዝ ሲሞክር በኋላ እግሮቿ ሁለት አይኖቹን ረገጠችው። አይነ ስውር ሆነ። በረሃ ላይ ብቻውን ነው። ሰዎች እንዲያስጠጉት ተጣራ። ብዙ ከቆዩ በኋላ አንድ የበረሃ አረብ ደረሰለት። ያ የበረሃ አረብ ወደ ደማስቆ በወቅቱ ለነበረው ከሊፋ አልወሊድ ኢብኑ አብዱልመሊክ ወሰደው። ሰውየውም ታሪኩን ዘረዘረለት። ከሊፋውም አሁን እንዴት ነህ ስል ጠየቀው። የሰውየው መልስ የሚገርም ነበር። በአላህ በጣም ደስተኛ ነኝ የሚል ነበረ። በጣም የሚደንቅ ነው። ይህ ከአላህ ስጦታ ነው እንጂ ከማን ነው ወዳጆቼ? ሀብት ንብረቱ ጠፍቶ ይባስ ብሎ አይኑ ሁለት አይኑ ጠፍቶ በአላህ ላይ ሰብር አድርጎ በአላህ ላይ ደስተኛ ነኝ ማለቱ ምን አይነት ሰብር የሰብር ጥግ ነው? እውነተኛ ተውሂድን በያዘው በዚህ ሙስሊም የተነገረው ይህ ሀያል ንግግር ከሱ በኋላ ለመጡ ሰዎች ሁሉ ትምህርት ሆነ። ይህ ትምህርት ምንድን ነው? ሁሌም በአላህ መደሰት። ሱብሓነላህ። ያልተደሰተና ያልተብቃቃ ሰው ከፈለገ ሌላ መንገድ ይሞክር። ከሰብር ውጪ ምንም የሚያዋጣ መንገድ የለም። አላህ ለሁላችንም ሰብሩን ይስጠን። እንደሚታወቀው ነቢያችን ሰለላሁ ዐለይሂ ወሰለም በመካ በጣም ብዙ መከራ ሲደርስባቸው መካን ለመልቀቅ ተገደዱ። የቤተሰባቸውን የልጆቻቸውንና የእሳቸውን መኖሪያ በጣኢፍ ጥገኝነት ፈለጉ። ውርደት ደረሰባቸው። ታላላቆች ረግሟቸው፣ ሕፃናት አሾፉባቸው፣ ድንጋይ ወረወሩባቸው። የሐዘን እንባ ከጉንጫቸው፣ ደም ከእግራቸው ላይ ፈሰሰ። ወዴት ይዞሩ? ወዴትስ ይጠጉ?
ብቸኛው መጠጊያ አላህ ሱብሓነሁ ወተዓላ ነው። ወደ ካዕባ ዞሩ፣ አላህን አመሰገኑት። ከገቡበት ችግር እንዲያወጣቸውና እገዛውን እንዲቸራቸው ለመኑት። ከጧይፍ ክስተት በኋላ ለጌታቸው ያቀረቡት ዱዓ የሚከተለው ነበር። አላህ ሆይ፣ ድክመቴን፣ አማራጭ ማጣቴንና ሰዎች ለእኔ ያላቸውን ንቀት ለአንተ አሳውቃለሁ። አንተ በጣም አዛኝ ነህ። አንተ ጌታዬ ነህ። እኔን ለማን አደራ ሰጠኸኝ? ከእኔ ጋር ለተቃረኑት ዘመዶቼ ወይስ ለጠላት አሳልፈህ ሰጠኸኝ? አንተ ካልተቆጣህብኝ ሰዎች ያደርጉኝን ቢያደርጉኝ ግድ የለኝም። ለእኔ ካንተ የሚገኝ ደህንነት ይቀለኛል። ጨለማን በብርሃን በሚቀይረውና የዚህንና የመጪውን ዓለም ጉዳዮች ጥሩ በሚያደርገው በፊትህ ብርሃን ቁጣህን በእኔ ላይ ከማውረድ ወይም እርግማንህን ወደ እኔ ከማውረድ ባንተ እጠበቃለሁ። አንተን ለማስደሰትም ጥረቶቼን እቀጥላለሁ። አንተ እስክትደሰትብኝ ድረስ ራሴን እወቅሳለሁ። አላህ ሆይ፣ በዩኒቨርሱ ውስጥ እንቅስቃሴ ወይም ጥንካሬ በፍጹም የለም ካንተ ጋር ቢሆን እንጂ። ወዳጆቼ፣ በሁሉም ነገር ላይ በደረሰብን ችግር ላይ መረጋጋት አለብን። መረጋጋት ለሌለባቸው ቁጣ አለባቸው። በገጠመው ነገር በመከፋትና ስለ አላህ ተገቢ ያልሆነ እሳቤ በማሰብ አንድ ሰው የመረበሽንና የሐዘንን በሮች ይከፍታል። በሌላ በኩል በገጠመው ነገር መረጋጋት መጪም ዓለም ከመምጣቱ በፊት በምድር ላይ የጀነት በር ይከፍታል። የተወሰነን ነገር ለምን እያሉ መጠየቅና ማማረር ራስን ማረጋጋትና ውስጣዊ ሰላምን ያሳጣል። ይልቁንም እጅ በመስጠትና በጸጋ በመቀበል ነው እነዚህን ተስማሚ ውጤቶችን ልናገኝ የምንችለው። ምክንያቱም የሁሉም ነገር ፈጣሪ በወሰነው ነገር ላይ በጭራሽ የሚከሰስ አይደለም። የታዋቂው እምነት የለሽ ፈላስፋ የኢብኑ አልረዋንዲ ታሪክ ታወሰኝ። አልረዋንዲ ቤተ መንግስት ውስጥ የሚኖርና በጣም ሀብታም የሆነ ተራ መሀይም ሰው ተመለከተ። ፊቱን ወደ ሰማይ በማዞርም እንዲህ ስል ጮኸ። እኔ የዚህ ትውልድ ፈላስፋ ሁኜ ሳለ የሚኖረው በድህነት ነው። ይህ ተራ መሀይም ሰው ግን ሀብታም ነው። ይህ ዘፈቀዳዊና አስገራሚ የሆነ ስርጭት ነው። አላህ በኢብኑ አልረዋንዲ ላይ መከራ፣ ውርደትና ድህነትን ጨመረበት። አለመረጋጋት፣ አለመታገስ ዋጋ ያስከፍላል። የተረጋጋ ሰው የሚያገኘው ጥቅሞች ደግሞ መጥፎ ሁኔታ በሚገጥመው ጊዜ የተረጋጋ ሰው ምንም ያልገጠመውና ሰላማዊ ሆኖ መቆየት ይችላል። በተቃራኒው መረጋጋት የሌላት ነፍስ በበሽታ፣ በጥርጣሬና በመረበሽ የተሞላች ናት። የዚህ አይነት ልብ ሁሌም አመፀኛና ረብሸኛ ናት። የዚህ አይነት ልብ የያዙ ሰዎች ነገራቸው ሁሉ እርስ በእርሱ ይጋጫል። በሌሎች ላይ መብት ካላቸው ያንን መብታቸውን ለማግኘት ይሮጣሉ። ኃላፊነታቸውን መወጣት ካለባቸው ግን በማንቋሸሽ ይርቃሉ። ጥሩ ነገር ሲገጥማቸው ይረጋጋሉ፣ ይደሰታሉ። ፈተና ላይ ሲቀርቡ ግን ወደ መጥፎ የሚቀየሩት በፍጥነት ነው። እነሱ ይህን ዓለም ብቻ ሳይሆን መጪውንም ያጣሉ። ወዳጆቼ፣ መረጋጋት ወደ ሰላም ብሎም ወደ ባለጸጋነት ይመራል። የአላህን ውሳኔ መቃረን ወደ መረበሽ ብሎም ወደ ውድቀት ይመራል። አላህ ለባሪያው ከሚሰጠው ትልልቅ በረካዎች ውስጥ አንዱ የቀልብ ሰላም ነው። ሰላምን ከምናገኝባቸው ምርጥ መንገዶች አንዱ ደግሞ በሁሉም ጊዜያት በአላህ መረጋጋትና መደሰት እንዲሁም ትዕግስት ነው። አላህ ከታጋሾች ያድርገን። አላህ በቁርአን إنما يوفى الصابرون أجرهم بغير حساب ይላል። ታጋሾቹ ምንዳቸው ያለ ግምት ነው። ታጋሾቹ ምንዳቸው ልክ እንደ ዶፍ ዝናብ ነው። አላህ ከታጋሾች ያድርገን። ለዛሬው እዚህ ላይ አብቅቻለሁኝ። በሚቀጥለው ኢንሻአላህ ሌላ ርዕስ ይዤላችሁ እስከምቀርብ ድረስ አላህ ከእናንተ ጋር ይሁን። ለዚህ ቻናል አዲስ ከሆናችሁ like ና subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። والسلام عليكم ورحمة الله وبركاته።